የተያዝኩት በፖለቲካ ጉዳይ ነው። በኢህአፓ የእርማት ንቅናቄ አባል በመሆን ማዕከላዊ እያለሁ አንደኛው ከተወሰዱት ውስጥ የራሴ ባለቤት የሆነ ለምሳሌ ብርሃነ መስቀል አለ እና ብርሃነ መስቀል በሚወሰድበት ጊዜ ግቡ ተባልን። እስረኛ በሙሉ ይገባል፣ ይዘጋብናል።
እኔ ሁሉንም አስከፊ የሆኑ እስር ቤቶችን በሙሉ አይቻለሁ። ርዕሰ ፋሽስት መንግስቱ ኃይለማርያም ይኖርበት የነበረው ግቢ ውስጥ ነው እስር ቤቱ የነበረው።
ተፈራ ይባላል። እስረኞች ውቃው በሚል መጠሪያው ያውቁታል። ይህ ግለሰብ በኢህድሪ ምስረታ ወቅት በስራ ዋልጌነት አላውቅም እያለም ቀን ከሌሊት በዓለ ቅዳሜ በዓለ እሁድ ሳይቦዘን በ6 ቁጥር በ8 ቁጥርና በ11 ቁጥር የአገራረፍ ስልት አያሌ ዜጎችን ሽባ መሃንና እውር አድርጎ በማስቀረቱም በጦር ሜዳ ከተዋጉት ወታደሮች በፊት ሜዳሊያ የተሸለመ ቀንደኛ መርማሪ ነበር። በእሱ አንደበትስ የደርግ ጽሕፈት ቤት ምርመራ፣ ማዕከላዊ ምርመራና ሌሎቹ ከአሸብራቂ የርችት መብራት በስተጀርባ ምን ይመስሉ ነበር?
ተፈራ ወርቅ አያሌው እባላለሁ።
ከነዚህ ከሚያማምሩ ካሸበረቁ መብራቶች በስተጀርባ ግን ከደርጉ ቤተ መንግስት ጀምሮ በተለያዩ የደርግ ኢሰፓ እስር ቤቶች እጅግ የሚዘገንኑ ወንጀሎች ሲፈጸሙ እንደነበር የዛሬው ነጻ ሰዎች ያኔው እስረኞች እውነታውን በምሬት ያስታውሱታል። ማን ይናገር የነበረ እንዲሉ በእነዚህ እስር ቤቶች ታስረው በስቃይ አለንጋ ሲገረፉ የነበሩ የያኔዎቹን የደስታ ርችቶች ባያዩዋቸውም ድምጻቸው በሽብር ላይ ሽብር ከለቀቀባቸው ከመቁሃን የፖለቲካ እስረኞች ሌላ ማን ይናገር?
ለድርጅት ምልመላ ተጠይቄ ድርጅት ውስጥ ካልገባ ተብዬ ነው እንትን ቅራኔ የተፈጠረው እና ያም አብዮታዊ ሰደድ የሚባል ድርጅት ነበረ። ከዛ ያው ከስራዬ ላይ ከስራ አስኪያጅነት እኔ በ profession ይሰራለሁ ብዬ እምቢ ስላቸው ከዛ አንስቶ አሰሩ።
በእስር ቤት በምርመራ ወቅት እኔን የጠየቁኝ የህወሓት አባል ወይም የወያኔ አባል ነህ ተብዬ ነው።
ከቤት እስኪወስዱኝ ድረስ አልተነገረኝም ነበር። ደርግ ምርመራ ከገባሁ በኋላ ግን አንተ የሻዕቢያ አባል ነህ፣ ኢትዮጵያን ስታደማ የነበርክ ውስጥ ለውስጥ አንተ ነህ ብለው ነው ድብደባቸውን የጀመሩ። የተለያየ አይነት ምርመራ አለ። ሶስት አይነት ምርመራ ነው። አንዱ ደረቅ ዱላ፣ እርግጥ ሁለት እጅና ሁለት እግር አስረው እንጨት ላይ ነው የሚሰቅሉ። በዚህ አይነት ድብደባ ብዙ አሳልፍ ያለው።
ወደ 7 እና 8 የሚሆኑ ተሰብስበው ልክ ጉንዳን አጥንት ላይ እንደሚሆን በእኔ ላይ ተረብርበው ብዙ አሰቃዩኝ።
ተፈራ ወይንም ውቃው የማውቀው በ1976 ዓመተ ምህረት ሁለተኛ ስታሰር ነው እና ሁለተኛ ስታሰር የነበረው አንዳንድ ችግሮች ነበሩ።
የሙያ ጉዳይ ነው፣ የአጋጣሚ ጉዳይ ነው።
እንኳንና ለግርፊያ ሊገል እንኳን ሲወስድ እያሳሳቀና እንደዚህ እያሸኮ ነው የሚወስድ። ብዙዎች ጓደኞቻችን አይተናል። እኔ ሀብቱ አርአያን በአይኔ አይቻለሁ ሲወስደው። Same thing he does ራሱ። አሁን ደግሞ አላረኩም ብሎ ይክዳል። እኔን እሱ እንደደበደበኝ ልደብድበውና ላሳምነው ምን አድርግ ነው የምትሉ? ይሄ ነፍሰ ገዳይ እኮ ነው። ሰው መሰላችሁ ወይ?
ቤርሙዳ በአዲስ አበባ ለምትገኘዋ ለዚች ቆንጆ ቪላ ብዙ የእስር ወንድሞቻቸው ከማዕከላዊ አብረዋቸው ወጥተው ስለቀሩባቸው እስረኞች የሰጧት ስም ነው። እነውቃው ግን safe house ይሏታል።
ቤርሙዳ የተባለበት ምክንያት ይሄ እስር ቤት ከዚህ መጀመሪያ ስትሄድ ዓይንህ ታስሮ መኪና ውስጥ ተቀምጠህ ሳይሆን ወለሉ ላይ ተረግጠህ ነው የምትጓዘው። በመሰረቱ አቅጣጫው እንኳን እንዳታውቀው የት እንደምትሄድ መኪናው ከዚህ ወጥቶ በቀጥታ አይደለም የሚጓዘው። መዓት መንገድ ተጉዞ አዲስ አበባ ዞሮ ዞሮ ነው መጨረሻ ላይ እዛ የምትገባ።
ለፖለቲካ እስረኞች ውሳኔ ስላልነበረም በአዲስ አበባ ወህኒ ቤት በየቀኑ እንደሚታረድ በግ በእነዚህ የዓለም በቃኝ 57 ክፍሎች ሞትን ሲጠባበቁ የነበሩ የፖለቲካ እስረኞች አያሌ ነበሩ። በማዕከላዊ ምርመራ ድርጅት ቁጥጥር ስር በግፍ የተገደሉት የዶክተር መንገሻ ባለቤት ስላሳለፉት መከራ ምን የሚሉት ይኖራቸዋል ብለን ወደ ቤታቸው ጎራ ብለን ነበር።
ለመጨረሻ ጊዜ ዶክተር መንገሻን ያዩዋቸው የት ቦታ ነው?
ለመጨረሻ ጊዜ ልጆቹን ይዤ አንዴ ገብቼ አስፈቅጄ ገብቼ በግንቦት ወር እዛው ማዕከላዊ አይቻቸዋለሁ።